ቀድሞ ጠቅላይ ኢታማዦር ሹም ሰዓረ መኮንንና በሜጀር ጀነራል ገዛኢ አበራ ግድያ ተጠርጣሪ የሆነው 10 አለቃ መሳፍንት ጥጋቡ ጥፋተኛ ተባለ።
ምርመራ ሂደቱም ቢሆን አጠቃላይ የክስ ሂደቱ ላይ ብዙ የስነ ስርዓታዊ ግድፈቶች አሉበት ብለን ነው የምናምነው። የምስክር አሰማሙ ሂደትም እንዲሁ ህገ መንግስታዊ ያልሆነና ስነ ስርዓታዊ ያልሆነ ነው ብለን ነው የምናምነው።
የተከሳሹ ጠበቃ ቃለ ክርስቶስ ጌትነት ናቸው። የኢትዮጵያ ምክትል ጠቅላይ አቃቤ ሕግ ፍቃዱ ጸጋ ተከታዩን ብለዋል።
ከተከሳሽ የእምነት ቃል ጀምሮ ተከሳሽ በወቅቱ ወንጀሉ ስለመፈጸሙ በተለይ ከጀነራል ሰዓረ ባለቤት ጀምሮ ምስክሮች አሉ። ቀጥታ የሆኑ ምስክሮች በወቅቱ ወንጀሉን ከፈጸሙ በኋላም ለማምለጥ ተኩሶች መፈጸሙ፣ ተታኩሶ መያዙን የሚያስረዱ የቀጥታ
በአብይ ርዕስ እንመለስበታለን። ጤና ይስጥልኝ፣ እንደምናመሻችሁ ክቡራን አድማጮች።
ጤና ይስጥልኝ፣ እንደምናመሻችሁ አድማጮች። ዜናውን የማሰማችሁ ቆንጂት ታዬ ነኝ። በኢትዮጵያ የመከላከያ ሰራዊት የቀድሞ ጠቅላይ ኤታማዦር ሹም ሰዓረ መኮንንና በሜጀር ጀነራል ገዛኢ አበራ ግድያ በተከሰሱት አስር አለቃ መሳፍንት ጥጋቡ ላይ ከፍተኛ ፍርድ ቤት የጥፋተኝነት ብይን ሰጥቷል። በኤታማዦር ሹሙና በሜጀር ጀነራል ገዛኢ አበራ ላይ ሰኔ 15 2011 ዓመተ ምህረት ከተፈጸመው ግድያ ጋር በተያያዘ በአስር አለቃ መሳፍንት ጥጋቡ ላይ የተመሰረተውን ክስ ሲመረምር የቆየው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የሕገ መንግስት ጉዳዮች ወንጀል ችሎት ተከሳሹ ላይ የጥፋተኝነት ብይኑን ያሳለፈው በተሰየሙት ዳኞች ሙሉ ድምፅ እንደሆነ ታውቋል። የተከሳሹ ጠበቃ ቃለ ክርስቶስ ጌትነት ለአሜሪካ ድምፅ ሬዲዮ በሰጡት ቃል ደንበኛቸው የተከሰሱት ሕገ መንግስታዊ ስርዓቱን ለመለወጥ ወንጀል ፈጽመዋል በሚል እንደሆነ ጠቁመው ከሁለተኛ እስከ 13ኛ የነበሩት ተከሳሾች ክሶች መንግስት ቀደም ሲል አንስቶ የአስር አለቃ መሳፍንት ግን መቀጠሉን ገልጸዋል። በምርመራና የክስ ሂደቱ ላይ ቅሬታ እንዳላቸው ጠበቃ ቃለ ክርስቶስ ገልጸዋል። ፍርድ ቤቱ የግራ ቀኙን የቅጣት አስተያየት ለመስማት ለሰኔ 11 2013 ዓመተ ምህረት ተለዋጭ ቀጠሮ የሰጠ ሲሆን የተከሳሹ ጠበቆች ለጠቅላይ ፍርድ ቤት ይግባኝ ለማለት በዝግጅት ላይ መሆናቸውን አስታውቀዋል። በምሽቱ አብይ ርዕስ ዝርዝሩን እናቀርባለን። በአፍሪካ አህጉር የኮቪድ-19 ስርጭት ሶስተኛ ማዕበል የመከሰቱ አደጋ ተጨባጭ ብቻ ሳይሆን እየተባባሰም ነው ሲሉ የዓለም የጤና ድርጅት የአፍሪካ ዲሬክተር ዶክተር ማትሺዲሶ ሞኤቲ አስታወቁ። ዶክተር ሞኤቲ ትናንት ባደረጉት ጋዜጣዊ ጉባኤ በአሁኑ ወቅት ከአፍሪካ በስተቀር ሌሎቹ የዓለም አካባቢዎች ለኮቪድ-19 አደጋ ይበልጥ ተጋላጭ ለሆነው የህብረተሰብ ክፍላቸው የቫይረሱን መከላከያ ክትባት አዳርሰው ልጆቻቸውን ወደ መከተቡ እያመሩ ናቸው ብለዋል። የአፍሪካ ሀገሮች ግን በሁለት ጊዜ ከሚወጋው ክትባት የመጀመሪያውን ላገኙት ከባድ ሁኔታ ለቫይረሱ ተጋላጭ ማህበረሰቦቻቸው ሁለተኛውን መስጠት አልቻሉም ሲሉም አክለዋል። በከፍተኛ ደረጃ ለህዝቦቻቸው ክትባቱን ያዳረሱ ሀገሮች በእጃቸው ያለውን የክትባት ክምችት በመለገስ አፍሪካውያንን ከጽኑ ህመም እንዲታደጉ ተማጽኖ እናቀርባለን ሲሉም አክለዋል። በሌላ ዜና ዋይት ሃውስ በመጀመሪያ ዙር ሊልክ ካቀደው 25 ሚሊዮን የኮቪድ-19 ክትባት መጠን ውስጥ የሚበዛውን በኮቫክስ በኩል ሊያደርስ መሆኑን ትናንት አስታወቀ። ኮቫክስ በተባበሩት መንግስታት ድርጅት የሚደገፍ ዝቅተኛና መካከለኛ ገቢ ላላቸው ሀገሮች የክትባቱ አቅርቦት እንዲዳረስ የሚሰራው መርሃ ግብር ነው። እንደ አውሮፓውያን አቆጣጠር እስከዚህ ሰኔ ወር ማብቂያ ባለው ጊዜ ውስጥ 80 ሚሊዮን ክትባቶችን ለማቅረብ ዩናይትድ ስቴትስ የገባችው ቃል አካል እንደሆነ ታውቋል። የባይደን አስተዳደር የክትባት ክምችቱን እንዲያካፍል ጫና ሲደረግበት እንደቆየ የአሜሪካ ድምፁ ዘጋቢ ስቲቭ ባራጎና ባዘጋጀው ዘገባ ጠቅሷል። አዳነች ፍስሐዬ ዝርዝሩን ይዛለች።
ዩናይትድ ስቴትስ ከምትለግሰው የመጀመሪያው 25 ሚሊዮን የክትባት መድኃኒት 3/4 ኮቫክስ በተባለው የተባበሩት መንግስታት ድርጅት ፕሮግራም በኩል ይከፋፈላል። የብሔራዊ ጸጥታ አማካሪ ጃክ ሱሊቫን ያብራራሉ።
This will maximize the number of vaccines available equitably for all countries.
ይህ የክትባቱን አቅርቦት ከፍ በማድረግ ለሁሉም አገሮች በእኩል ለማከፋፈል ያስችላል። በባሰ መልኩ ተጋላጭ ለሆኑት አገሮች የማቅረቡን ተግባር ያሳልጣል።
የተቀረው 6 ሚሊዮን የክትባት መድኃኒት ጎረቤቶችን ወዳጆችን ወይም ቀውስ የገጠማቸው ሀገሮችን ላካተቱ ነፍስ ወከፍ ሀገሮች ይሰጣል። ዩናይትድ ስቴትስ እንደ አውሮፓ አቆጣጠር እስከ ሰኔ ወር ማብቂያ ባለው ጊዜ ውስጥ 80 ሚሊዮን የክትባት መጠን ለማቅረብ ቃል ገብታለች። የዋይት ሃውስ የኮቪድ-19 ጉዳይ አስተባባሪ ጄፍ ዜንስ።
This is five times the number of doses any other country has committed to
ይህ ማንኛውም ሀገር ለመስጠት ቃል ከገባው የክትባት መድኃኒት 5 እጥፍ ይሆናል። 80 ሚሊዮን የሚሆነው ክትባት መድኃኒት ደግሞ በያዝነው ወር ማብቂያ ላይ በዩናይትድ ስቴትስ ከሚመረተው አጠቃላይ ክትባት 13% ይሆናል።
80 ሚሊዮን የሚሆን የክትባት መድኃኒት ብዙ የሚረዳ ቢሆንም ጠበብት እንደሚሉት ዓለም አቀፉ ወረርሽኝ ለመቆጣጠር ገና በቢሊዮኖች የሚቆጠር ክትባት መድኃኒት ያስፈልጋል። ዊሊያም ሞስ የተባሉ በጆንስ ሆፕኪንስ ዩኒቨርሲቲ የሚያስተምሩ ፕሮፌሰር 80 ሚሊዮን የክትባት መድኃኒት መለገሱ ተገቢ ቢሆንም ለዓለም ከሚያስፈልገው አንጻር ሲታይ ኢምንት ነው ብለዋል። ከግማሽ በላይ የሚሆን የዩናይትድ ስቴትስ ሕዝብ ተከትቧል። በዓለም አቀፍ ደረጃ ሲታይ ግን የኮቪድ-19 ክትባት እኩል ተደራሽነት እንደሌለ ተገልጿል። የዓለም የጤና ድርጅት ዋና ስራ አስኪያጅ ዶክተር ቴድሮስ አድሓኖም።
Of the 1.8 billion vaccines administered globally,
በዓለም ደረጃ የተከተቡት ሰዎች ቁጥር 1.8 ቢሊዮን ሲሆን ዝቅተኛ ገቢ ባላቸው አገሮች ግን 0.4% ብቻ ናቸው የተከተቡት። ይህ ከሞራል፣ ከወረርሽኝ መከላከልና ከኢኮኖሚ አንጻር ተቀባይነት የለውም።
ሀብታም ሀገሮች የክትባቱን ልገሳ ማፋጠን እንዳለባቸውና በዓለም ዙሪያ የክትባት መድኃኒቱን የማምረት ብቃት እንዲኖር እንዲረዱ ጠበብት ያስገነዝባሉ።
አዳነችን ለዘገባው አመሰግናለሁ። ኮቪድ-19 ዜናዎች ላይ እንቆያለን። የጣሊያን መንግስት በሀገሩ ያለው ሰው በሙሉ ሕጋዊ ፈቃድ ይኑረውም አይኑረው የኮቪድ-19 ክትባት የመከተብ መብት አለው ቢልም በሀገሪቱ የሚገኙ ፍልሰተኞች ግን እየተከተቡ አለመሆኑን ዘ ኒውዮርክ ታይምስ ጋዜጣ ዘገበ። በዘገባው መሰረት የክትባት ቀጠሮ ለመያዝ የማህበራዊ ዋስትና ቁጥር ማሳየት ያስፈልጋል። ይሁን እንጂ በሀገሪቱ ካሉት 20 ክፍላተ ሀገር ውስጥ ብዙ መቶ ሺህ ስደተኞች የተሰጣቸውን ጊዜያዊ የማህበራዊ ኑሮ ዋስትና መለያ ቁጥር የሚቀበሉት ሶስቱ ብቻ መሆናቸውን የኒውዮርክ ታይምስ ጋዜጣው ዘገባ አመልክቷል። በሌላ ዜና ቻይና በዚሁ የአውሮፓ ዓመት ውስጥ ከ1.4 ቢሊዮኑ ሕዝቧ 80 ከመቶውን ክትባት ለመከተብ ተስፋ እንደምታደርግ አስታወቀች። በአሶሲየትድ ፕሬስ ዘገባ መሰረት እስካለፈው ረቡዕ ድረስ 704 ሚሊዮን ክትባቶች ስራ ላይ አውላለች ቻይና። ከዚህ ውስጥ አብዛኛው ክትባት የተሰጠው ባለፈው የአውሮፓ ግንቦት ወር ውስጥ ሲሆን በአሁኑ ወቅት ቻይና በቀን 19 ሚሊዮን ብልቃጥ ክትባቶችን እየሰጠች መሆኗን አሶሺየትድ ፕሬስ ገልጿል። በንጽጽር ዩናይትድ ስቴትስ የክትባት ዘመቻዋ ከምንጊዜውም ተጠናክሮ በነበረበት ባለፈው ሚያዝያ ወር በቀን ስትሰጥ የነበረው ግፋ ቢል 3.4 ሚሊዮን ክትባት እንደሆነ አመልክቷል። ቻይና የክትባት መረጃዎቿን ይፋ ስለማታደርግ ምን ያህል ሰው ሙሉ በሙሉ ክትባቱን ወስዶ እንዳጠናቀቀ የሚታወቅ ነገር የለም። አድማጮች፣ ዜናው የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ ጣቢያ የአማርኛ አገልግሎት ነው። ፈረንሳይ በ9 ወር ጊዜ ውስጥ ሁለተኛ መፈንቅለ መንግስት ከተካሄደባት ከማሊ ኃይሎች ጋር የምታካሂደውን የጋራ ወታደራዊ እንቅስቃሴ ማቆሟን አስታወቀች። በትረ ስልጣኑን የተቆጣጠረው ወታደራዊው አካል ለሲቪላዊ አስተዳደር እንዲያስረክብ በዓለም አቀፍ ደረጃ ግፊቱ በርትቶ ቀጥሏል። ፈረንሳይ እርምጃውን የወሰደችው የፊተኛውን መፈንቅለ መንግስት የመሩት የማሊ የጦር ሰራዊት ኮሎኔል አሲሚ ጎይታ ባለፈው ሳምንት ሲቪሎቹን የሽግግር ፕሬዝደንቱንና ጠቅላይ ሚኒስትሩን ከስልጣን ማስወገዳቸውን ተከትሎ ነው። እርምጃው በዲፕሎማሲያዊው ማህበረሰብ ዘንድ ውግዘት ያቀጣጠለ ሲሆን ዩናይትድ ስቴትስ ለማሊ የምትሰጠውን የጸጥታ ድጋፍ አቁማለች። የአፍሪካ ህብረትና የምዕራብ አፍሪካ ኢኮኖሚ ማህበረሰብ ኤኮዋስም ማሊን ከአባልነት አግደዋታል። አድማጮች፣ ለሰዓቱ ያለን ዜና በዚሁ ያበቃል።
የምርጫ ክርክር በዝግጅት አይነቱ የመጀመሪያ።
ምርጫ ቦርድ በአንድ ሰው ነው የቆመው፣ መዋቅራዊ አይደለም። አንድ ሰው እዛ ቦታ ስላለ ነው ምርጫ ቦርድ እንደው እንዲያደርግልን የምንለው።
ብልጽግና ያለፉት 3 ዓመታቶች የሰራውን የስራ ሪፖርት ነው እያቀረበ ያለው እንጂ በቀጣይ 5 ዓመታት ለህዝቡ ሊያቀርብ ያቀደውን አማራጭ የፖሊሲ ሀሳብ አይደለም የነገረን ያለው።
ደግሞ እርስ በርሳችሁ ስትጠያየቁ፣ እርስ በርሳችሁ ስትከራከሩ ማየት ይናፍቃል እንጂ ገዢው ፓርቲ ላይ ብቻ በብሶት የተወለደ ሳይሆን በብስለት የተወለደ ሀሳብ እንድታነሱ እሱንም መስማት ይናፍቃል።
ተቋማቶቹ ትላንት የነበረውን ህይወታችን በምን መልኩ impact ያደረጉት ነው። እኔ ከ3 ዓመት በፊት የነበረኝ ደህንነት ከዚህ የተሻለ ነው።
የአሜሪካ ድምጽና አሃዱ ራዲዮና ቴሌቪዥን በመተባበር በመጪው ምርጫ ላይ የሚፎካከሩ የፖለቲካ ፓርቲዎችን አንድ ላይ ካከራከረበት ዝግጅት የተቀነጨበ ነው። ክፍል 2 መሰናዶውን በምርጫ 2013 ሰዓታችን ላይ ታዳምጡታላችሁ። የኢትዮጵያ መከላከያ ሰራዊት የቀድሞ ጠቅላይ ኤታማዦር ሹም ሰዓረ መኮንንና በሜጀር ጀነራል ገዛኢ አበራ በተከሰሱት የአስር አለቃ መሳፍንት ጥጋቡ ላይ ከፍተኛ ፍርድ ቤት የጥፋተኝነት ብይን ሰጥቷል። በኤታማዦር ሹሙና በሜጀር ጀነራል አበራ ላይ ሰኔ 15 2011 ዓ.ም ከተፈጸመው ግድያ ጋር በተያያዘ በአስር አለቃ መሳፍንት ጥጋቡ ላይ የተመሰረተውን ክስ ሲመረምር የቆየው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ተከሳሹ ላይ የጥፋተኝነት ብይኑን ያሳለፈው በተሰየሙት ዳኞች ሙሉ ድምጽ እንደሆነ ታውቋል። የተከሳሹ ጠበቃ ቃለ ክርስቶስ ጌትነት ለአሜሪካ ድምጽ ራዲዮ በሰጡት ቃል ደንበኛቸው የተከሰሱት ህገ መንግስታዊ ስርዓቱን ለመለወጥ ወንጀል ፈጽመዋል በሚል እንደሆነ ጠቁመው ከሁለተኛ እስከ 13ኛ የነበሩትን ክሶች መንግስት ቀደም ሲል አንስቶ የአስር አለቃ መሳፍንት ግን መቀጠሉን ገልጸዋል። መስፍን አራጌ ዝርዝሩን ያስደምጠናል።
ሰኔ 15 ቀን 2011 ዓ.ም በተፈጸመው የቀድሞ ጠቅላይ ኤታማዦር ሹም ሰዓረ መኮንንና ሜጀር ጄኔራል ገዛኢ አበራ ግድያ የተጠረጠሩትን አስር አለቃ መሳፍንት ጥጋቡ ክስ ሲመረምር የቆየው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ተከሳሹ ላይ በሙሉ ድምጽ የጥፋተኝነት ፍርድ አሳልፈዋል። የተከሳሹ ጠበቃ ቃለ ክርስቶስ ጌትነት ለአሜሪካ ድምጽ ሬዲዮ እንዳስታወቁት ደንበኛቸው ህገ መንግስታዊ ስርዓቱን ለመለወጥ ወንጀል ፈጽሟል በሚል ነው የተከሰሱት።
ተከሳሹ ላይ ቀርቦ የነበረው ክስ የወንጀል ህጉን 238 ንዑስ ቁጥር 2ን በመተላለፍ የአማራ ክልልንና የፌዴራል መንግስቱ ህገ መንግስታዊ ስርዓቱን ለመለወጥ በማሰብ በህገ ወጥ መልኩ ወንጀል ፈጽሟል በማለት ከሌሎች 13 ተከሳሾች ጋር ነው ክስ ቀርቦባቸው የነበረው።
መንግስት በሂደት ከሁለተኛ እስከ 13ኛ ያሉትን ተከሳሾች ክስ አንስቶ የአስር አለቃ መሳፍንትን ግን እንደቀጠለ አብራርተዋል።
ክሱ ሂደት የሚለው ተከሳሹ ይህን ህገ መንግስታዊ ስርዓቱን በኃይል ለመናድ ካሰቡት ሰኔ 15 2010 ዓ.ም ከጄኔራል አሳምነው ጽጌ በተሰጠው ተልዕኮ መሰረት ጠቅላይ ኤታማዦር ሹሙንና ጓደኛቸውን ገለዋል። የሱ ተሳትፎ ይሄ ነው፣ ቀደም ያለ ዝግጅትም ነበረው የሚል ክስ ነው አቃቢ ሕግ እሱ ለይቶ ያቀረበው።
በምርመራና የክስ ሂደቱ ላይ ቅሬታ እንዳላቸው ጠበቃ ቃለ ክርስቶስ ገልጸዋል።
ምርመራ ሂደቱም ቢሆን አጠቃላይ የክስ ሂደቱ ላይ ብዙ የስነ ስርዓታዊ ግድፈቶች አሉበት ብለን ነው የምናምነው። ይኸውም ሌሎች ተከሳሾች ላይ ክስ ሲነሳ የሱ ለብቻ መቀጠል አለበት፣ የሱ ተነጥሎ መቅረብ አለበት የሚል መቆሚያ አቅርበን ነበር። እሱ ታለፈ። ከዛ በኋላ ደግሞ የምስክር አሰማሙ ሂደትም እንዲሁ ህገ መንግስታዊ ያልሆነና ስነ ስርዓታዊ ያልሆነ ነው ብለን ነው የምናምነው። ይኸውም ሀገሪቱ ላይ የኮሮና ቫይረስ ወረርሽኝ ተከስቶ በዚህ ሂደት ላይ ያለ ሁሉም መዝገቦች ቀጠሮ ላይ ነው የነበሩት። ነገር ግን ይሄ ቀርቶ ቀኑን exactly ባላስታውስም ምስክር ለመሰማት ተቀጥሮ የነበረው የአርቲስት ሃጫሉ ሁንዴሳ ግድያ ተፈጸመ። ከዛ በኋላ አንድ ቀን ታለፈና ከህግ ውጪ ተከሳሹ ማረሚያ ቤት ሆኖ በፕላዝማ ምስክር እንዲሰማን የተደረገው።
ይህ ደግሞ ከደንበኛቸው ጋር ለመነጋገርና ለመመካከር እንዲሁም መስቀለኛ ጥያቄዎችን ለማቅረብ እንቅፋት ፈጥሮብን ነበር ብለዋል። የኢትዮጵያ ምክትል ጠቅላይ አቃቤ ሕግ ፍቃዱ ጸጋ ግን ቴክኖሎጂን ለመጠቀም ምክክር ተደርጎበታል ባይ ናቸው።
እንግዲህ አሁን ይሄ በፍርድ ቤት ሂደት የምስክር አሰማሙ ምን መሆን አለበት የሚለው ክርክር ተደርጎ በፍርድ ቤቱም በፕላዝማም ጭምር አቃቤ ሕግም እንዲወጣ ማማከር ያለባቸው ነገር እንዲያማክሩ እድል አመቻችቶ በቂ እድል ተጠቅሞ ነው የአቃቤ ሕግ ምስክሮችም ሲሰሙ ምስክርነት እንዲሰማ የተደረገው። በልዩ ሁኔታም እንዲያገኟቸው የተመቻችቶላቸው ነውና ከማውቀው ድረስ even ከተከሳሽ ጋር የመመካከሪያ ጊዜ ጭምር ተሰጥቷቸው ነው። በችሎት ሂደት ላይ ፕላዝማ የችሎት ማስቻያ ስነ ስርዓት አይደለም፣ አይፈቀድም የሚል ህግ የለንም። ማለት ቴክኖሎጂ መጠቀም ከዘመኑ ጋር መሄድ ነው። ወቅቱም require ያደርግ ነበረ። በዛ ሰዓት ኮሮና ላይ ነው ያለነው። መዝገቡ ደግሞ ያጣ ነው የሀገር ኢታማዦር ሹም ነው ይታወቃል። ስለዚህ በተለየ ትኩረት ሊሰራ የሚገባው ነው የነበረውና የተከሳሽ ራሱን የመከላከል መብቱ በአግባቡ ተጠብቆለት፣ መስቀለኛ ጥያቄ ማቅረብ መብቱ ተጠብቆለት ነው።
ጠበቃ ቃለ ክርስቶስ አቃቢ ሕግ ደንበኛቸውን ጥፋተኛ የሚያስብል በቂ ምስክር አላቀረበም ይላሉ።
መከላከያ ሂደትም እርግጥ ይቅረቡልን ብለናቸው የነበሩ ሰፊ ማስረጃዎች ነበሩ። ከቴሌ መገልበጥ አለበት ብለን በተለይ አንድ ምስክር ሚሽን ተሰጥቶኛል እሱ የመለመለኝ የሚል፣ በነገራችን ላይ የባህር ዳሩንና የአማራ ክልሉ ለማገናኘት በተሄደበት መንገድ ባህር ዳር 17 ሰው ሞቷል የሚል ክሱ ላይ አለ። ማን ምን ሞተ የሚለው አቃቢ አንድም ማስረጃ አላቀረበም። አጠቃላይ የባህር ዳሩንና የዚህ አዲስ አበባ ተፈጸመ የተባለው ለማገናኘት አንድ ምስክር ብቻ ነው በዚህ ጉዳይ ላይ የቀረበው። ሌሎቹ ድርጊቱ ሲፈጸም አየን የሚሉ ናቸው። የአቃቢ ሕግ ምስክር ያው መሀል ላይ ያን ቀን የተፈጸመውን ነገር የሚያስረዱ ናቸውና ይሄው ምስክር ደግሞ እንዲቀርብም ጠይቀን ነበር። መከላከያ በዲሲፕሊን ተቋሙ ተባሯል የሚል ነው የነገረን።
በአንጻሩ ምክትል ጠቅላይ አቃቢ ሕግ ፈቃዱ የመስካሪ ቁጥር ሳይሆን የተመሰከረው ጭብጥ ነው ወሳኙ ነገር ሲሉ ይመልሳሉ።
የምስክር ቁጥር 5፣ 6፣ 10 መሆኑ አይደለም፣ ምንድን ነው የተመሰከረው ነው ዋናው። ስለዚህ በአግባቡ የቀረበው ምስክር አስረድቷል። እንደዚህ አይነት ወንጀሎች በሚስጥር የሚፈጸሙ ሲሆኑ አየህ በብዙ ቁጥር ያሉ ምስክሮች ላይ መረጃ የሚገኝበት እነሱ ሁሉ መጥተው የሚመሰክሩበት አይደለምና የወንጀል ድርጊቱ ታስቦበት ታቅዶበት የተፈጸመ ከመሆኑ አንጻር ፀሐይ እንዲሞቀው የማድረግ ስራ አይሰራም። በሚስጥር የሚሰራ ነው፣ ወንጀል ነው። ከወንጀልም ደግሞ ሀገር የማፍረስ መንግስታዊ ስልጣንን ባልተገባ መንገድ ለመያዝ መሞከር ስለሆነ በጣም በጥንቃቄ ነው የሚደረገው። ግን ያ የቀረበው ምስክር የመሰከረው የምስክርነት ይዘትና የምስክሩ ማንነት ከጉዳዩ ጋር ሊኖረው የሚችለው ግንኙነት ነው ፍርድ ቤቱ የሚመዝነው።
የተከሳሹ የጤና ሁኔታም ሂደቱን ውስብስብ አድርጎት መቆየቱን ነው የገለጹት ጠበቃ ቃለ ክርስቶስ።
በሌላ በኩል ደግሞ ተከሳሹ የነበረበትን የጤና ሁኔታ በአቃቢ ሕግ በኩል የቀረቡ ምስክሮች የሚያስረዱትኝ ራሱን ለማጥፋት ሞክሯል የሚል ነው እና በአንገቱ በኩል ጥይት ወጥቶ በአንድ አይኑና አንጎሉ በኩል ጥይት የወጣ ስለሆነ አሁንም ክፍተት ያሳያልና ክርክሩ ከተጀመረ በኋላ በሂደት መሻሻል የማስታወስ ነገሮች ጨምሯል። በዚህ ሁሉ ሂደት ራሱን ለመከላከል የሚያስችሉ ሌሎች ነገሮችን ለማቅረብ ያለበት የጤና ሁኔታ ለኛም በጣም በከፍተኛ ሁኔታ አዳጋች ሆኖብን ነው የቆየው። ለምሳሌ በፕላዝማ እሱ እዛ ሆኖ መናገርም በሂደት ቀስ እያለ ነው መውጣት የሚችለው። አሁን of course በደንብ መናገር ይችላል በተወሰነ ደረጃ። እንደዛም ሆኖ ያ ሁሉ ችግር ስለነበረበት በፕላዝማ ክርክር እሱ ከማረሚያ ቤት ሆኖ እኛ ከዚህ ሆነን መስቀለኛ ስንጠይቅ እሱ በፕላዝማ እስቲ ጥያቄ ካለ ሲባል ያንን አልቻለም።
ምክትል ጠቅላይ አቃቤ ሕግ ፈቃዱ እንደሚሉት ተከሳሹ ወንጀሉን ለመፈጸሙ የሚያስረዱ በቂ የሰውና የሰነድ ማስረጃዎች ቀርበዋል።
ተከሳሽ ግድያውን ስለመፈጸሙ ማስረጃዎችን አቅርበናል። ተገቢ የሆኑ ማስረጃዎች ከተከሳሽ የእምነት ቃል ጀምሮ ተከሳሽ በወቅቱ ወንጀሉ ስለመፈጸሙ በተለይ ከጀነራል ሰዓረ ባለቤት ጀምሮ ምስክሮች አሉ። ቀጥታ የሆኑ ምስክሮች በወቅቱ ወንጀሉን ከፈጸሙ በኋላም ለማምለጥ ተኩሶች መፈጸሙ፣ ተታኩሶ መያዙን የሚያስረዱ የቀጥታም የአካባቢ ምስክሮች አሉ። በሰነድ ማስረጃ ከተከሳሽ ከተኮሰው መሳሪያ እልፈቱ ስለመድረሱ የሚያስረዱ ማስረጃዎች አቅርበናል፣ የፎረንሲክ ማስረጃዎች። ስለዚህ ፍርድ ቤቱ ይህን ተመልክተው ነው እንዲከላከል ብይን የሰጠው። መከላከያ ምስክሮቹ ይህንን የአቃቢ ሕግ ማስረጃ ማስተባበል ባለመቻላቸው ጥፋተኛ ተብሏል።
ጠበቃ ቃለ ክርስቶስም ፍርድ ቤቱ በደንበኛቸው ላይ የጥፋተኝነት ውሳኔ ቢወስንም መከላከያዎችን አቅርበው መከራከራቸውን አስረድተዋል።
የጦር መሳሪያ ምርመራዎችን በሚመለከት የህግ ክርክሮች አቅርበን እነሱ ላይ የፎረንሲክ ምርመራውን እንዲሁም ደግሞ የ autopsy ሪፖርቱን፣ የሟቾችን አሟሟት አቅጣጫ፣ የጥይቶችን በሚመለከት መከላከያ አቅርበን ተከላክለናል ብለን ነው የምናስበው። የሆነ ሆኖ ፍርድ ቤቱ የግራ ቀኛችን ማስረጃ ተመርምሮ በተከሰሰበት ድንጋጌ ስር ጥፋተኛ ነው በማለት ወስኗል። ለሚቀጥለው 11 ለቅጣት ተቀጥሯል።
በተከሳሹ ላይ ባለፈው ዓመት ምስክር አሰምተው ፍርድ ቤቱ እንዲከራከር ብይን መስጠቱን የሚያስታውሱት የኢትዮጵያ ምክትል ጠቅላይ አቃቤ ሕግ ፈቃዱ ክስ ከመሰረቱ በኋላ በኮቪድ ወረርሽኝ ምክንያት መጠነኛ ያሉት መጓተት ተከስቶ እንደነበር ጠቁመዋል። ፍርድ ቤቱ የግራ ቀኙን የቅጣት አስተያየት ለመቀበል ሰኔ 11 ቀን 2013 ዓ.ም ተለዋጭ ቀጠሮ የሰጠ ሲሆን የተከሳሹ ጠበቃዎች ለጠቅላይ ፍርድ ቤት ይግባኝ ለመጠየቅ በዝግጅት ላይ መሆናቸውን ገልጸዋል። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
አራጌን ለዘገባው እናመሰግናለን። አድማጮች፣ የሰማችሁት የዕለቱን አብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። ዩናይትድ ስቴትስ በኢትዮጵያ ላይ የጣለችውን የቪዛ እገዳና ሌሎች ማዕቀቦችን ተመልሳ እንድትገመግም የአማራ ክልል አረጋውያን ማህበር፣ የአማራ ክልል ሽምግልና ማህበር እንዲሁም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር የአማራ ክልል ቅርንጫፍ በጋራ በሰጡት መግለጫ ጠየቁ። የአገር ሽማግሌዎቹ በአማራ ሕዝብ ላይ ለዘመናት የመብት ጥሰት ሲፈጸም አሜሪካ ጣልቃ ሳትገባ መቆየቷ እንዳሳዘናቸውም ገልጸዋል። ዝርዝር መግለጫውን የተከታተለችው አስቴር ምስጋናው በተከታዩ ዘገባዋ ትዳስሰዋለች።
የኢትዮጵያ ፌዴራል መንግስት በሰሜኑ የሀገሪቱ ክፍል ያካሄደው ወታደራዊ ዘመቻ የተሳሳተ ትርጉም ተሰጥቶታል ባይ ናቸው የሀገር ሽማግሌዎቹ። ይህም አሜሪካ የተሳሳተ አቋም እንድትይዝ አድርጓታል ያሉት የሀገር ሽማግሌዎቹ በአማራ ሕዝብ ላይ ለዘመናት የመብት ጥሰት ሲፈጸም አሜሪካ ጣልቃ ሳትገባ መቆየቷንም አስታውሰዋል። ይህም እንዳሳዘናቸው ገልጸዋል። እናም ማህበራቱ በዚሁ መግለጫ አሜሪካ በኢትዮጵያ ወቅታዊ ሁኔታ ላይ ባላት የተሳሳተ ግንዛቤ የተሳሳቱ እቀባዎችን አውጥታለች ብለዋል። ይህንንም መለስ ብላ እንድትገመግም ጠይቀዋል። ዩናይትድ ስቴትስ በኢትዮጵያ ላይ የጣለችው የቪዛ እገዳ በትግራይ ክልል ካለው የሰብአዊ መብት ጥሰት ጋር የተያያዘ ነው። ዲፕሎማሲያዊ ጥረቶች ቢደረጉም በትግራይ ክልል ግጭት እየተሳተፉ ያሉ አካላትን ለማቆምና ለፖለቲካዊ ቀውስም ሰላማዊ መፍትሄ ለመፈለግ ምንም አይነት ትርጉም ያለው እርምጃ አለመራመዳቸውን ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ባወጡት መግለጫ አመልክተዋል። የአማራ ክልል የሽምግልና ማህበር ፕሬዝዳንት ሊቀ ሕሩያን በላይ መኮንን ግን አሜሪካ የጣለችውን ማዕቀብ እንደገና ማጤን እንዳለባት ነው የጠየቁት።
አዲሱ ፕሬዝዳንት ጆ ባይደን በዚህ ወቅት የወሰዱት የማዕቀብ እርምጃ ተገቢ አይደለም። ሰብአዊ መብት ለማስከበር ከታሰበ፣ የአሜሪካ መንግስት ሰብአዊ ክብር ለመጠበቅ ከፈለገ፣ እኛ አሁን በእርስ በርስ ግጭት ውስጥ ነው የነበር። ትግራይና አማራ እንዲህ የተገመደ አንድ ህዝብ ነው። ፖለቲከኞች ሊያጣሉን ቢፈልጉም ህዝቡ እስከ መቼም የማይለያይ ነው። ወንድሞቻችን ይሞቱ የሚል ማንም አንዳችን የኛ ወንድሞችም ሞተዋል ከበደኖ ጀምሮ። እና ይሄንን ፍትሃዊ ባልሆነ መንገድ ሊያሳድሩብንን የፈለጉትን ተጽዕኖ ያቁሙልን ነው ጥያቄያችን። ዛሬ የተሰበሰብንበት የአሜሪካ መንግስት ያጤንልን ይሄንን።
የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር የአማራ ክልል ቅርንጫፍ አስተባባሪ አቶ ጌቱ ደሴ በበኩላቸው የተጣለው ማዕቀብ ሙሉ በሙሉ ስህተት በመሆኑ አሜሪካ ልትገመግመው ይገባል ብለዋል። አሜሪካ የሰብአዊ መብት ጥሰት ካሳሰባት በአማራ ሕዝብ ላይ ዘመናትን የፈጀው ጭፍጨፋ ሲካሄድ ጣልቃ መግባት ነበረባት ብለዋል።
ስንት አማራ 30 ዓመት ሙሉ በየገደሉ ከነነፍሱ የተወረወረ ከፍተኛ የሆነ ደባ በአማራ ላይ ሲሰራ ይሄን መሆኑን እንኳን አጣርተው አያውቁ።
የሀገር ሽማግሌዎቹ በአሁኑ ሰዓት ህዝቡ አንድነቱን እንዲጠብቅ ጥሪ አቅርበዋል።
ሁላችንም ለዚች ሀገር አንድነት የአንድነታችን መለያና አርማ የሆነው ወይም ሁለተኛው ደግሞ ድላችን የህዳሴ ግድባችን ለማስጨረስ በምንም ይሁን በምን ቁርሾ ይኖራል፣ መኮራረፍ ይኖራል። አንድ እንሁን። ወጣቱም አንድ ሆኖ ፖለቲከኞችም የየራሳቸውን አጀንዳ ይዘው ለምርጫቸው የራሳቸውን ስራ ይስሩ። ምርጫው በሰላም እንዲጠናቀቅ ይስሩ። የተሸነፈ አሜን ብሎ እንዲቀበል ካሁኑ ይዘጋጁ እና ይህችን ሀገር ለማስቀጠል ይህችን ሀገር ማስቀጠል ማለት ደግሞ ከድህነት መውጣት ነው።
ኢትዮጵያ እየደረሰባት ያለው በደል ይሄ ነው። ስለዚህ ይሄንን በደል በጋራ ድምጽ እናንተም ተባበሩንና እናሰማ ማለት ይችላል። ስለዚህ ምሁራኖቻችን የድርሻቸውን ከተወጡ፣ እንደነዚህ አይነት አባቶች ደግሞ ይሄው የጀመሩትን ነገር ካስቀጠሉ፣ ወጣቱ ይህንን ተከትሎ ደግሞ ከሰራ፣ በተለይ የኛ ሀገር የውስጥ ችግር በምን ላይ ነው፣ አሁን በምን ሁኔታ ላይ ነው ያለ ስንል በዘር ላይ፣ በብሔር፣ በሃይማኖት በምን ላይ የተመሰረተ ሆኖ ነው የምናገኘው። ስለዚህ ይሄ የዘር ፖለቲካ የትም ስላላደረሰን ቆም ብለን አንዴ መመካከር መቻል አለብን። ፖለቲከኛውም ለስልጣን መወዳደር የሚችለው ሀገር ስትኖር ነው። ስለዚህ ይሄ በሌለበት በባዶ ላይ ምንም ማድረግ ስለማንችል ይሄን በዘር የተከፋፈለ አስተሳሰብ በአንድነት መቃኘት መቻል አለብን የሚል ሐሳብ አለ።
አሜሪካ ሰሞኑን በትግራይ ክልል ቀጥሏል ያለችውን የሰብአዊ መብት ጥሰትን ተከትሎ በኢትዮጵያ ባለስልጣናት ላይ የቪዛ እገዳና ሌሎች ማዕቀቦችን ይፋ ማድረጓ ይታወሳል። ማዕቀቡ የአማራ ክልልንም በተናጥል ጭምር ይመለከታል። ለአሜሪካ ድምጽ ሬዲዮ አስቴር ምስጋናው፣ ባህር ዳር።
አስቴርን ለዘገባዋ እናመሰግናለን። በሌላ በኩል የዩናይትድ ስቴትስ የውጭ ጉዳይ ሚኒስተር አንቶኒ ብሊንከን በአሁኖቹና በቀድሞቹ የኢትዮጵያና የኤርትራ መንግስት ባለስልጣኖች እንዲሁም በአማራ ክልል ኃይሎችና በህወሓት አባላት ላይ የቪዛ ማዕቀብ መጣሉን በተመለከተ ከ2 ሳምንት በፊት ባወጣው መግለጫ ማዕቀቡ መጣል ያስፈለገበትን ምክንያት ሲገልጹ፣ ዩናይትድ ስቴትስ በኢትዮጵያ ትግራይ ክልል ባለው ቀውስና ለኢትዮጵያ ሉዓላዊ ግዛትና ብሔራዊ አንድነት አደጋ በሆኑ ሌሎች ችግሮች ጥልቅ ስጋት አላት ብለዋል። ትግራይ ውስጥ ያሉ ሰዎች በመካሄድ ላይ ባለው የሰብአዊ መብቶች ጥሰት፣ ጥቃትና በደሎች እየተሰቃዩ ነው። በአስቸኳይ የሚያስፈልጉ የሰብአዊ እርዳታዎች በኢትዮጵያና በኤርትራ ወታደሮች እንዲሁም በሌሎች ታጣቂ ኃይሎች እንዲታገዱ ተደርገዋል ብለዋል። ብሊንከን አክለው ከፍተኛ የዲፕሎማሲ ጥረቶች ቢደረጉም በትግራዩ ግጭት ተሳታፊ የሆኑ ወገኖች ግን ግጭቱን ለማቆምም ሆነ ፖለቲካዊ ቀውሱን በሰላማዊ መንገድ ለመፍታት ይህ ነው የሚባል ምንም አይነት እርምጃ አለመወሰዱንም ገልጸዋል። የውጭ ጉዳይ ሚኒስትሩ ዩናይትድ ስቴትስ ግድያዎችን፣ ማፈናቀሎችን፣ ስር የሰደዱ የጾታ ጥቃቶችና ሌሎች የሰብአዊ መብቶች ጥሰትና በደሎችን እጅግ አጥብቃ ታወግዛለች። ትግራይ ውስጥ የውጭ ኃይሎች የውሃ ምንጮች፣ ሆስፒታሎችና የሕክምና ተቋማትንም ጨምሮ የወደሙት ሰላማዊ ዜጎች ንብረቶችም እኩል አሳዝነዋል ብለዋል። የኢትዮጵያ መንግስት በሰብአዊ መብቱ ጥሰቶችና ጥቃቶቹ ተሳታፊ የሆኑትን ሁሉ ተጠያቂ በማድረግ የሰላማዊ ዜጎችን ደህንነት በመጠበቅም ሆነ የሰብአዊ እርዳታው ተደራሽነት እንዲኖር በማድረግ ህዝባዊ ኃላፊነቱን እንዲወጣ የጠየቁት ብሊንከን የኤርትራ መንግስት በይፋ የገባውን ቃል ጠብቆ ወታደሮችን ዓለም ወደሚያውቀው የኤርትራ ግዛት ክልል እንዲመልሳቸው እንጠይቃለን በማለት ጥሪም አቅርበው ነበር። በክልሉ የሚካሄደው ግጭትና ጠባጫሪነት በአስቸኳይ ካልቆመ የሚያስፈልገውን አጣዳፊ ሰብአዊ እርዳታ በስፋት ማዳረስ ስለማይቻል አሁን የሚታየው የምግብ እጥረት ወደ ረሃብ አደጋ ሊያመራ ይችላል በማለትም በአካባቢው ተደቅኗል ስላሉት አደጋ ስጋታቸውን ገልጸዋል። ትግራይ ውስጥ ለተፈጠረው ቀውስ መፍትሄነት የቀረቡት አማራጮችን ሁሉ ያልተቀበሉ ወገኖች ከዩናይትድ ስቴትስም ሆነ ሌሎች ተጨማሪ እርምጃዎች ሊወሰዱ እንደሚችሉ ማወቅ ይኖርባቸዋል ያሉት ብሊንከን ሌሎች መንግስታትም ይህንን እርምጃዎችን እንዲደግፉ ጥሪያችንን እናቀርባለን ማለታቸውን መዘገባችን ይታወሳል። የአምቦ ዩኒቨርሲቲ ኮቪድ-19 ምርመራ ማዕከል ከሚያደርጋቸው ምርመራ መካከል ከ30 እስከ 40 በመቶ የሚሆኑት በወረርሽኙ መያዛቸውን እንደሚያመለክት ማዕከሉ አስታወቀ። በሌላ በኩል የጉደር ሆስፒታል ኮቪድ-19 ሕክምና ማዕከል ውስጥ ከነበሩ ታካሚዎች ከአንዱ ውጪ ሌሎቹ ተሽሏቸው እንደወጡ የማዕከሉ አስተባባሪ አስታውቀዋል። ሁለቱም አስተባባሪዎች የወረርሽኙን ስርጭት ለመግታት አሁንም ጥንቃቄው መቀጠል አለበት ብለዋል። ከበሽታው ድነው ወደ ቤታቸው የተመለሱ አንድ የአምቦ ከተማ ነዋሪም ኮቪድ-19 አስከፊ በሽታ ስለሆነ ህብረተሰቡ ጥንቃቄ እንዳይለየው እመክራለሁ ሲሉ መልእክት አስተላልፈዋል። ናኮር መልካ ተጨማሪ ዘገባ አለው።
አቶ ጎንፋ ጎታ ይባላሉ። የአምቦ ከተማ ነዋሪው የ77 ዓመት ዕድሜ ባለጸጋ መሆናቸውን በመግለጽ በኮቪድ-19 ተይዘው ለ20 ቀናት በጉደር ሆስፒታል በተደረገላቸው ሕክምና ተሽሏቸው ለቤታቸው መብቃታቸውን ገልጸዋል። በሽታው አስከፊ በመሆኑ ህብረተሰቡ ጥንቃቄ እንዳይለየው ሲሉ ከራሳቸው ተሞክሮ በመነሳት ይመክራሉ። ወረርሽኙ ድጋሚ ሊይዘኝ ይችላል ብዬ በመስጋት ከቤት እየወጣሁ አይደለም። እስካሁን ድረስ ባየሁት ግን የአፍና አፍንጫ መሸፈኛ አድርጎ የሚሄድ ብዙም አይታይም። ጥንቃቄው በጣም ይጎላል። ኮሮና እንደኔ ከያዛቸው በሽታው አስከፊ ነው፣ ጉዳቱም ከመጠን በላይ ነው። በታመምኩበት ጊዜ ለ20 ቀናት እጄም እግሬም አይንቀሳቀስም ነበር። በሆስፒታሉ ሐኪሞች ድጋፍና ክትትል ተሽሎኝ አሁን ወጥቻለሁ። በአሁኑ ጊዜም ቤተሰቦቼና በአካባቢ የሚገኙ ሰዎች ራሳቸውን ከኮቪድ እንዲጠብቁ እየመከርኳቸው እገኛለሁ ብለዋል። የጉደር ሆስፒታል ኮቪድ-19 ሕክምና ማዕከል ውስጥ ከነበሩ ታካሚዎች ከአንዱ ውጭ ሌሎቹ ተሽሏቸው እንደወጡ የማዕከሉ አስተባባሪ አስታውቀዋል። ባለፈው አንድ ዓመት ውስጥም ለኮቪድ-19 ሕክምና ወደ ማዕከላቸው ከመጡ ታካሚዎች መካከል የ28ቱ ሕይወት ማለፉንም አክለው ገልጸዋል። የማዕከሉ አስተባባሪ ዶክተር ናኦም ተሾመ
በእኛ ሕክምና ማዕከል አሁን አንድ ሰው ብቻ ነው ሕክምና ላይ ያለው። በዚህ ሳምንት ታካሚዎች ወደኛ እየመጡ አይደለም እና ምክንያቱ ይሄ ነው ተብሎ ባይታወቅም የህሙማን ቁጥር ወደኛ የሚመጡ ቁጥር በጣም ቀንሷል ማለት ነው። በዚህ ሳምንት አንድ ሰው ብቻ ነው በእኛ ሕክምና ማዕከል የሚገኘው፣ እሱም በጥሩ ሁኔታ ላይ ነው የሚገኘው እና አጠቃላይ እስካሁን ድረስ 366 ታካሚዎችን ተቀብለን የሕክምና አገልግሎት ሰጥተናል። ከእነዚህ ሰዎች 28 ሰዎች ናቸው ህይወታቸው ያለፈው ማለት ነው እኛ ጋር። ከዛ ውጪ ሁሉም ድነው ወደ ቤቱ ተመልሷል።
በሌላ በኩል የአምቦ ዩኒቨርሲቲ ኮቪድ-19 ምርመራ ማዕከል ከሚያደርጋቸው ምርመራዎች መካከል ከ30 እስከ 40% የሚሆኑት በወረርሽኙ መያዛቸውን እንደሚያመለክት ማዕከሉ አስታውቋል። የማዕከሉ አስተባባሪ አቶ ወጊቶ ሲሳ ይህንን ያስረዳሉ።
አጠቃላይ እስከ ባለፈው ግንቦት አጋማሽ አካባቢ rate ኡን ስናይ ወደ 8.4 አካባቢ ነው። ያው እንግዲህ አጠቃላይ በ campaign ጊዜ community surveillance የተሰራን ጨምሮ ነውና አሁን ያለው ግን በጣም percentage ኡ ከፍ ያለ ነው።
በዘመቻ
ምክንያቱም ከ service ከሚሰጠው ማዕከል ብቻ ስለሚመጣ sample ኡ ተጠርጣሪዎች ታካሚዎች መካከል ስለሚመጣ percentage ትንሽ ከፍ ያለ ነው። ወደ 30 አካባቢ፣ ከ30 እስከ 40 አካባቢ ይደርሳል ማለት ነው።
አሁን በፊት በኮሮና ቫይረስ መያዛቸው የተረጋገጡ ሰዎች ሆስፒታል ገብተው አገግመው እስኪወጡ ወይ እስኪሻላቸው እዛ ይቆያሉና አሁን ደግሞ ወደ ሆስፒታል የሚመጡ መረጃዎች ቁጥራቸው አነስተኛ ነው። እዛ በመሆን ሕክምና እየተከታተሉ የሚገኙትና ይሄ ከምን የመነጨ ነው?
ምናልባት እንግዲህ አሁን የሕክምና አሰጣጥ ዘዴው ከበፊቱ ትንሽ ተቀይሯል። ማለት አብዛኛው ሰው ይያዛል። ሲያዝም ከተጠርጣሪ መካከል specially ለሕክምና ወደ ሕክምና ማዕከል የሄዱት ከተጠረጠሩት መሀል የተያዙት ለምሳሌ አሁን 30% ከተጠርጣሪ የመጣውን እዛ ሕክምና ማዕከል ወስዶ ማከም ይከብዳል። ለምሳሌ ከ49 ሰው 18 positive የሆነበት case ነበር። ያን ሁሉ ሰው አስገብቶ እዛ ማቆየቱ ብዙ እንትን አይደለም። ሰዎቹ ጥንቃቄ እንዲያደርጉ በደንብ ይመከራሉ። ለቤተሰቦቻቸውም ለራሳቸውም ጥንቃቄ ያደርጋሉ። ግን በቤታቸው ሆኖ ሕክምናውን እንዲከታተሉ ነው። የባሰባቸው intensive የሆነ care የሚያስፈልጋቸውና ራሳቸውን ማንከባከብ የማይችሉት እርዳታ የሚፈልጉትን ነው ወደ ማዕከሉ የሚሄዱትና ቁጥሩ ለዛ የቀነሰ ይመስለኛል።
ሁለቱም አስተባባሪዎች የወረርሽኙን ስርጭት ለመግታት አሁንም ጥንቃቄው መቀጠል አለበት ሲሉ አሳስበዋል።
ወደኛ የሚመጡ የታማሚ ቁጥር ቀንሷል ማለት ኮቪድ ጠፍቷል ወይ የለም ማለት አይደለም። ስለዚህ ህብረተሰባችን ጥንቃቄ በጣም መቀጠል አለበት።
እስከ ትናንት ያለው የኢትዮጵያ ጤና ሚኒስቴር በኮቪድ-19 ዙሪያ የሚያወጣው ዕለታዊ መረጃ እንደሚያሳየው በአጠቃላይ በሀገሪቱ ምርመራ ከተደረገላቸው ከ2,733,000 በላይ ሰዎች መካከል ከ272,000 ሰዎች በላይ ኮሮና ቫይረስ ተገኝቶባቸዋል። ከነዚህ መካከል ከ4170 በላይ የሚሆኑት ሕይወታቸውን አጥተዋል። 377ቱ እስከ ትናንት ድረስ በጽኑ የታመሙ ሲሆኑ ከበሽታው ያገገሙ ደግሞ ከ242,000 የላቁ መሆናቸውን የጤና ሚኒስቴር ዕለታዊ መረጃ ያሳያል። እስካሁን ከ1,838,000 በላይ የሚሆኑት ደግሞ ክትባቱን እንደተከተቡ ታውቋል። ለአሜሪካ ድምጽ ናኮር መልካ ካምቦ።